رحلتي انتهت بكل ألمها وتعبها وسلبياتها وحتى إيجابياتها، الحمد لله أنا خلصت.
የሶሪያ የቀድሞ ፕሬዝዳንት የበሽር አልአሳድ ሚስት አስማ በሽር አልአሳድ ሞስኮ በስደት የሚገኘው ባለቤቷን በሽር አልአሳድን ፍቺ ጠየቀች። የቀድሞዋ ቀዳማዊት እመቤት ወደ ትውልድ አገሯ ዩናይትድ ኪንግደም የመመለስ ፍላጎት እንዳላት መናገሯ ተሰማ።
رحلتي انتهت بكل ألمها وتعبها وسلبياتها وحتى إيجابياتها، الحمد لله أنا خلصت.
የ49 ዓመቷ አስማ አልአሳድ December 8 ቀን 2024 የመንግሥት ተቃዋሚ ኃይሎች እንደ በጋ መብረቅ ፍጥነት ደማስቆን ሊቆጣጠሩ ቀናት ሲቀራቸው በቭላዲሚር ፑቲን ጥገኝነት ተሰጥቷቸው ከባለቤቷና ከሦስት ልጆቿ ጋር ሞስኮ በስደት ላይ ትገኛለች። አስማ አልአሳድ በፑቲን መንግሥት ጥበቃ ስር በጀመሩት አዲስ ሕይወት ደስተኛ እንዳልሆነችና ወደ ተወለደችበት ለንደን የመመለስ ፍላጎት እንዳላት መናገሯን ዘ ኢየሩሳሌም ፖስትን ጨምሮ በርካታ ሚዲያዎች እያንዳንዳቸው የቱርክና የአረብ ሚዲያዎችን ጠቅሰዋል። ሩሲያን ለቃ ወደ ብሪታንያ ለመሄድ እንዲፈቀድላት ለሩሲያ ፍርድ ቤት አመልክታለች። ያቀረበችው ማመልከቻ በአሁኑ ጊዜ በሩሲያ ባለሥልጣናት እየተገመገመ መሆኑ ከሞስኮ ተሰምቷል። ከሞስኮ በተሰማው ወሬ ከስልጣን የተወገዱት የቀድሞው የሶሪያ ፕሬዝዳንትና ቤተሰባቸው ሞስኮ ውስጥ ከፍተኛ ጥበቃ እየተደረገላቸው እንደሚገኙ ጠቁሞ አሳድ ከተማዋን ለቀው እንዳይወጡና ፖለቲካዊ እንቅስቃሴዎች ውስጥ እንዳይሳተፉ ተከልክለዋል። የበሽር አልአሳድ ሰፊ ቤተሰብ በሩሲያ ዋና ከተማ ውስጥ ከ20 በላይ ሰማይ ጠቀስ አፓርታማዎች እንደያዙ ይታመናል። በሽር አልአሳድ ከሶሪያ ሲሰደዱ ወደ ሞስኮ ይዘውት የሄዱት 270 ኪሎ ግራም ወርቅና 1.6 ቢሊዮን ፓውንድ ያህል የሚያወጣ ሀብት ማሸሻቸው በስፋት ተዘግቧል። አሁን አሁን እየወጡ ያሉ ዘገባዎች በሽር አልአሳድ ያሸሹት ንብረትና ገንዘብ በፍርድ ቤት ታግዷል የሚሉ ያልተረጋገጡ ዘገባዎች በስፋት እየተሰራጩ ነው። የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ሰሞኑን እነዚህን ዘገባዎች ውድቅ በማድረግ የቀድሞው የሶሪያ ፕሬዝዳንትና ቤተሰባቸውን በተመለከተ የሚሰራጩ ዘገባዎችን አስተባብለዋል። የበሽር አልአሳድ ቤተሰቦች በሞስኮ ከሚገኙ ሰማይ ጠቀስ ሕንፃዎች ውስጥ ቢያንስ 18 የቅንጦት አፓርታማዎች መግዛታቸው ታውቋል። የ49 ዓመቷ አስማ በለንደን የተወለደች ሲሆን ያደገችው ከሶሪያዊ ወላጆቿ ጋር አክቶን ውስጥ ነው። በ2000 ዓ.ም ወደ ሶሪያ ሄደች። በ25 ዓመቷ በሽር አልአሳድን አገባች። ሶሪያ በነፃ አውጪዎች እጅ ከመውደቋ ጥቂት ቀደም ብሎ December 8 ቀን 2024 ከስልጣን የተባረሩት ፕሬዝዳንት ቤተሰባቸውን ከሶሪያ እንዲያስወጡ፣ ራሳቸው በሽር አልአሳድም ወደ ሩሲያ ያመሩ ዘንድ ቭላዲሚር ፑቲን ለቤተሰቡ ጥገኝነት ለመስጠት ዋስትና ገብተውላቸው የመጨረሻው ተጓዥ በመሆን December 7 ቀን 2024 ወደ ሩሲያ ቀኑ። አስማ በሽር አልአሳድና ሶስት ልጆቻቸው ቀደም ሲል ሩሲያ ውስጥ ነበሩ። ሪፖርቶች እንደሚያወሱት የበሽር ባለቤት ኃይለኛ የደምና የአጥንት መቅኒ ካንሰር ሕክምና ትከታተል ነበር።
الله يسلمك، الحمد لله أنا انتصرت على السرطان بالكامل.
የቀድሞዋ ቀዳማዊት እመቤት አስማ አልአሳድ አንደኛውን በትውልድ አገሯ እንግሊዝ ውስጥ መታከም መርጣለች የሚሉ ዘገባዎች በስፋት እየወጡ ነው። የአሳድ ጎሳ በሞስኮ በደርዘን የሚቆጠሩ ንብረቶች አሉት። ነገር ግን በአሁኑ ጊዜ ቤተሰቡ በሩሲያ መንግስት ኦፊሴላዊ መኖሪያ ውስጥ እንደሚገኝ ይታመናል። የበሽር አልአሳድ ቤተሰብ ከሩሲያ ዋና ከተማ ሞስኮ ጋር ጠንካራ ግላዊ ግንኙነት ያላቸው ሲሆን ከስልጣን የተወገዱት ፕሬዝዳንት የበኩር ልጅ ሐፊዝ በሞስኮ ስቴት ዩኒቨርሲቲ የፒኤችዲ እጩ ተመራቂ ነበር። ዕድሜው በ20ዎቹ አጋማሽ ነው የሚገኘው ሐፊዝ አልአሳድ በሞስኮ ስቴት ዩኒቨርሲቲ የመመረቂያ ጽሑፉን ያቀረበበት የዝግጅት መድረክ ላይ ስኬታማ እንደነበር የሩሲያ ሚዲያዎች ዘግበዋል። ሐፊዝ በሽር አልአሳድ የዶክትሬት ዲግሪውን ለማግኘት የመመረቂያ ጽሑፉን ባቀረበበት defend ያደረገው December 29 ቀን 2023 ሲሆን ከወራት በፊት በ June 2023 ቀዳማዊት እመቤት አስማ አልአሳድ የልጇ ምረቃ ላይ ተገኝታ ነበር።
የሐፊዝ የዶክትሬት ዲግሪ መመረቂያ ሥራ በሩሲያኛ የተጻፈ ሲሆን 98 ገጾች ያሉት ነው። የመመረቂያ ጽሑፉ በትንታኔና በአልጀብራዊ ቁጥር ንድፈ ሐሳብ ላይ ያተኮረ ነው። እነሱም የ polynomials ጉዳዮች የተካተቱበትና ለመመረቂያ ጽሑፉ የተጠቀመባቸው መረጃዎች የወሰደባቸውን ዋቢ መጽሐፍት ያሰፈረ ሲሆን፣ በመመረቂያ ጽሑፎቹ መጨረሻ ላይ እጩ ዶክተር ሐፊዝ አልአሳድ ለአገራቸው ሶሪያ ሰማዕታትና ከሁሉም በፊት ለሶሪያ አረብ ጦር ሰማዕታት ምስጋና አቅርቧል። በተጨማሪም ለወላጆቹ በሽርና አስማ፣ ለሞስኮ ስቴት ዩኒቨርሲቲ ዋና ዳይሬክተር ቪክቶር ሳዶቪኒች እንዲሁም ለዩኒቨርሲቲው ሰራተኞችና ለሶሪያውያን መምህራን ምስጋናውን አቅርቧል። የበሽር አልአሳድ ቤተሰብ 2 ቢሊዮን ዶላር የሚያወጣ ሀብት ከሶሪያ በማሸሽ በተለያዩ አገራት ካምፓኒዎች፣ የሪል ስቴት ኩባንያዎች ባለአክሲዮን በመሆን ከፍተኛ ትርፍ በሚያስገኝ የንግድ ሥራ ላይ መዋለ ንዋይ እንዳፈሰሰ ታውቋል። ከቅርብ ዓመታት ወዲህ በሽር አልአሳድ ከ30 ሚሊዮን ፓውንድ በላይ ዋጋ ያላቸውን ቢያንስ 20 ሰማይ ጠቀስ አፓርታማዎችና ሕንፃዎችን በሞስኮና ፒተርስበርግ ከተሞች እንደገዙ የአሜሪካ ስቴት ዲፓርትመንት መረጃ እንዳለው አስታውቆ ነበር። ዊኪሊክስ በበኩሉ በ2012 አስማ አልአሳድ በግል የላከችውን የደብዳቤ ልውውጥ ይፋ አድርጓል። ይህም 350 ሺህ ዶላር ለቤተ መንግሥት የቤት ዕቃዎች እንዲሁም 7000 ዶላር በማውጣት ውድ ጫማዎች መግዛቷን አጋልጧል። በአገሪቱ የእርስ በርስ ጦርነት እየተቀጣጠለ ባለበት ወቅት በ10 ቢሊዮኖች የሚቆጠር ዶላር ከሶሪያ እንዲወጣ ለማድረግ ቤተሰቡ በሩሲያና በሌሎች የአውሮፓ ሀገራት የተለያዩ ንብረቶችን ማፍራቱን ዊኪሊክስ አጋልጧል። እንደ ዊኪሊክስ ዘገባ አስማ በሽር አልአሳድ ወደ ዱባይ ለገበያ ከተጓዘች በሚሊዮን የሚቆጠር የአሜሪካ ዶላሮች ወጪ ታደርጋለች። በ1979 ፕሬዚዳንት ሐፊዝ አልአሳድ በጃፓናዊው ዕውቅ የሕንፃ ዲዛይነር በ1 ቢሊዮን ክፍያ ያሳነጹትን የፕሬዚዳንቱ መኖሪያ ሕንፃ በታደሰበት ወቅት የቤተ መንግሥት ወለል የሚለብሰውን tiles ለማንጠፍ ለአንድ የሕንፃው ክፍል በአማካይ 10.6 ሚሊዮን ፓውንድ ስተርሊንግ ወጥቶበት መታደሱን ዊኪሊክስ አጋልጧል። በሽር አልአሳድና ቤተሰቡ በዋና ከተማዋ ሞስኮ የመኖሪያ አፓርትመንት ኮምፕሌክስና በአቅራቢያው ባለው ፌዴሬሽን ታወር አካባቢ የሚገኙ ሰማይ ጠቀስ ሕንፃዎች ባለቤት መሆናቸውን እንዲሁም በሞስኮ ከተማ እምብርት ላይ የሚገኝ የንግድ ሞሎችና የመኖሪያ አፓርትማዎችን የያዘ ኮምፕሌክስ ገዝቷል ሲል ዘ ኢንሳይደር ዘግቧል። በፕሬዝዳንቱ አጎት መሐመድ መክሉፍ የሚመራው የአሳድ ዘመዶች ባለጸጎች ናቸው። የመሐመድ መክሉፍ ቤተሰብ በሀብት ደረጃቸው ከበሽር አልአሳድ ቀጥሎ በሶሪያ ውስጥ ሁለተኛ ሲሆኑ በጣም ወሳኝ ሚና ያለው ቤተሰብ ተደርገው ይቆጠራሉ። ልክ እንደ በሽር አልአሳድ ቤተሰብ ሁሉ የመሐመድ መክሉፍ ቤተሰብም በሩሲያ ውስጥ ትልቅ ሀብት አላቸው። ይህ በእንዲህ እንዳለ የሩሲያ ተቃዋሚ የፖለቲካ ተንታኝ ስታኒስላቭ ቤልኮቭስኪ የምዕራባውያን የስለላ ኤጀንሲዎች የቀድሞ የሶሪያ መሪ በሽር አልአሳድ ባለቤት አስማን ጤንነት በተመለከተ ከፍተኛ ስጋት እንዳላቸው እየገለጹ ነው። አሁን በሞስኮ ወርቃማ እስር ቤት በቁም እስር ላይ የሚገኝ ሕይወት እየመራች ያለችው አስማ አሳድ ወደ ትውልድ አገሯ እንግሊዝ ተዛውራ ወደ ለንደን ኢንቨስትመንት ባንክ መመለስና ከተቻለም እንዳይንቀሳቀስ ማዕቀብ የተጣለበት የቤተሰቧን ካፒታል በከፊል ለማስለቀቅና በኢንቨስትመንት ሥራ ላይ ለመሰማራት ትፈልጋለች በማለት ከቀዳማዊት እመቤቷ ጋር በተለያዩ የምግባረ ሰናይ ሥራዎች ላይ የሰማራችና ቀደም ሲል ሶሪያ ውስጥ በአንድ የተባበሩት መንግስታት ድርጅት ተቋም ባልደረባ የነበረች ሶሪያዊት ለንደን ላይ ተናግራለች። አስማ አልአሳድ ወደ እንግሊዝ ለመመለስ እንደምትፈልግ የሚያወሱ ዘገባዎችን መውጣት ተከትሎ የእንግሊዝ የውጭ ጉዳይ ሚኒስትር ቃል አቀባይ በግልጽ እንደተናገሩት እዚህ ሁለት ፓስፖርት ይዛ የምትኖረው የቀድሞዋን ቀዳማዊት እመቤት እንኳን ደህና መጣሽ ብለን አንቀበላትም፣ ይህ አይሆንም ማለታቸው ተሰምተዋል። የሩሲያ ተቃዋሚ የፖለቲካ ተንታኝ ስታኒስላቭ ቤልኮቭስኪ በአውሮፓ ኅብረት፣ በእንግሊዝና በፈረንሳይ መንግስታት በወንጀል ክስ የተመሰረተባትና የጉዞ ማዕቀብ የተጣለባት መሆኑን አስታውሶ ይህንን ሁሉ ጥሰው ወደ እንግሊዝ እንድትገባ አይፈቅዱም። ምክንያቱም ራሷ አስማ አልአሳድ የሩሲያ ልዩ የስለላ አገልግሎት ባልደረባ ናት ብለው ይጠረጥራሉ። እንደዚህ አይነት ነገር ፈጽሞ አያደርጉም፣ ይጠነቀቃሉ። ይህንን ካደረጉ አስማ አልአሳድ የእንግሊዝ ስውር ሰላይ ሆና ስትሰራላቸው ከነበረ ብቻ ነው ዩናይትድ ኪንግደም ልትገባ የምትችለው ብሎ አስተያየቱን ሰጥቷል። ዓለም አቀፉ ማህበረሰብ ሁለቱን ጥንድ ሶርያውያን ልክ የምዕራባውያን መንግስታትን ፍላጎት ለማሟላት የሚሰሩና እንደ ለውጥ አርበኞች ነበር ያያቸው የነበረው። በተለይ ቀዳማዊት እመቤት አስማ አልአሳድን እንደ የእንግሊዝን የባህል አብዮት የምታራምድ አድርገው ሲያዩት የነበረና እንዲያውም በምድረ በዳ ያለች ጽጌረዳ፣ The Rose in the Desert በሚል ስያሜ ሰፊ የመገናኛ ብዙሃን ሽፋን ሰጥቷት ነበር። ይህንንም ተከትሎ በበሽር አልአሳድና በአስማ ግብዣ አንጀሊና ጆሊ፣ ብራድ ፒት፣ ስቲንግና ዳሞን አልባርን ጨምሮ ታዋቂ የሆሊውድ ሰዎች ወደ ደማስቆ ጎረፉ። የአውሮፓ ህብረትና የተባበሩት መንግስታት ብዙ ቢሊዮን ዶላሮችን ወደ ሶሪያ በመላክ የለውጥ ሐዋርያ ናቸው ብሎ ያመነባቸውን ጥንዶች በመደገፍ መንቀሳቀስ ጀመረ። ነገር ግን በሽር አልአሳድ ልክ እንደ አባታቸው አምባገነናዊ መንገድ በመከተል ዓለም አቀፉ ማህበረሰብ ድጋፍ ያደረገለት ለውጥ ስር እንዲሰድ አድሮበት የነበረው ተስፋ እንደ ጉም በኖ እንዲጠፋ አደረጉ። በሽር አልአሳድ በአገሪቱ ምንም አይነት የፖለቲካ ልዩነት ተቃውሞን የማይታገሱና ለንግግር ወይም ለሌሎች የምዕራባውያን መንግስታት የሚደግፉ ተቃዋሚዎችን የምዕራባውያን ፍርፋሪ ለቃሚዎች በሶሪያ ፖለቲካ ውስጥ ምንም ቦታ የላቸውም ብለው ተቃዋሚዎችን ማሰርና አገር ለቀው እንዲሰደዱ ማድረግ ጀመሩ። ከ6 ዓመታት በፊት በወቅቱ የ43 ዓመቷ ቀዳማዊት እመቤት አስማ ከነበረባት አደገኛ የካንሰር እጢ ህመሟ ለመገላገል በደማስቆ ሕክምናዋን ስትከታተል ቆይታ በሆስፒታሉ ስኬታማ የቀዶ ጥገና ሕክምና ተደርጎላታል። በዚያ ወቅት በምዕራባውያን ዘንድ የነበራት ስምና ዝና ገናና ነበር። በምድረ በዳ ያለች ጽጌረዳ የሚል ርዕስ ያለውና ስለ እሷ የሚያወሳው መጣጥፍ ኢንተርኔት ላይ እንደተለጠፈ ነበር። ጤንነቷም የእንግሊዝን መንግስት ያሳስበው ነበር። ይህንን ሁሉ በድንገት የቀየረው የሶሪያ የእርስ በርስ ጦርነት ተፋፍሞ እየተካሄደ እያለ፣ ሺዎች ሙት፣ አስር ሺዎች ደግሞ አገር ጥለው እየተሰደዱ እያሉ ቀዳማዊት እመቤት አስማ ላቲኪያ ለሚገኘው የክረምት ቤተ መንግሥት የሚሆኑ ውድና ቅንጡ የቤት ዕቃዎችን በምዕራብ ለንደን ቼልሲ ከሚገኘው DN Designs and Furnitures ከተባለ ኩባንያ በኦንላይን ግዢ ፈጸመች። እያንዳንዳቸው 15,000 ዶላር የሚያወጡ ተንጠልጣይ ባለጌጥ መብራቶች፣ 33,000 ዶላር ዋጋ ያላቸውና በጥንታዊ የኦቶማን ዕደ ጥበብ የተሰሩ 11 ወንበሮችን፣ 16,000 በጥቁር እንጨት የተሠራ የመብል ጠረጴዛ፣ 17,000 እጅግ ውድ መምሉክ ምንጣፍ፣ 5000 የልብስ መስቀያ ጌጠኛ የእንጨት ሜንጦዎች ግዢ መፈጸሟን ተከትሎ ነበር ስሟ ክፉኛ መብጠልጠል የጀመረው። አስማ እንደ ዘመናችን ማሪ አንቶኔት የቅንጦት ዕቃዎችን ስትገዛ ሶሪያና ሶሪያውያን በጦርነት እሳት እየተቃጠሉ ነበር። በ2012 በዊኪሊክስ ከተጠለፉ 2 ሚሊዮን 435,899 ኢሜሎች ውስጥ አብዛኛው የሶሪያዋ ቀዳማዊት እመቤት አስማ አልአሳድ የዕቃ ግዢና የክፍያ ትዕዛዞችን የያዘ ሲሆን ግዢዎቹ የተፈጸሙት በአብዛኛው ለአልባሳት፣ ለቸኮላት፣ ለቤት ቁሶችና ለቅንጦት ዕቃዎች ነበር። እንግሊዝና የአውሮፓ ኅብረት ሶሪያ ላይ ማዕቀብ በመጣላቸው ሳቢያ አስማ አልአሳድ ከለንደኖቹ ሃሮድስ ማርኬትስ፣ DN Designs and Furnitures የቁሳቁስ ግዥ መፈጸም ባለመቻሏ የማያባራ የቅንጦት ቁሳቁሶች ፍላጎቷን ለማሟላት ፊቷን ወደ ዱባይ አዞረች። እነዚህንና ሌሎችን የቀዳማዊት እመቤቷን ቅንጦትና በሀገሪቱ ባሉ እናቶች፣ ሕፃናትና አዛውንቶች ላይ መንግሥት ያለማቋረጥ የሚፈጽመውን በደልና ግፍ የዓለም መገናኛ ብዙሃን ማጋለጣቸውን ተከትሎ አንድ ወቅት በእንግሊዝኛ፣ ፈረንሳይኛ፣ ጣሊያንኛ፣ በስፓኒሽና ፖርቹጊዝ ቋንቋዎች ተተርጉሞ የተሰራጨው በምድረ በዳ ያለች ጽጌረዳ በሚል ርዕስ ስለ አስማ አልአሳድ የተጻፈው መጣጥፍ ከበይነ መረብ ላይ ተወገደ። በሁለቱ ጥንዶች ላይ ዓለም አቀፍ የውግዘት ዘመቻ ተከፈተ። የሶሪያ የእርስ በርስ ጦርነት ወደ ግማሽ ሚሊዮን የሚጠጉ ሰዎችን ሕይወት የቀጠፈ ሲሆን፣ በሽር አልአሳድ በሰላማዊ ሰዎች ላይ የኬሚካል ጦር መሳሪያ ተጠቅመዋል በሚል ለቀረበባቸው ክሶች
حخوض هالمعركة متسلحة بالإيمان.
እናንተ እንደምታወሩት አይነት አረመኔ እንዳልሆነ ስለ ባሌ ልናገር እወዳለሁ። የምዕራብ የመገናኛ ብዙሃን እንደሚዘግቡት ያለ እልቂት በሶሪያ ቢፈጸም ኖሮ የሶሪያ ሕዝብ ሁሉ አልቆ አገሪቱ ምድረ በዳ ትሆን ነበር በማለት ምላሽ በመስጠቷ ለወራት በምዕራብ የመገናኛ ብዙሃን ክፉኛ ተተችታለች። አስማ አልአሳድ ለአንድ የቴሌቪዥን ጣቢያ በሰጠችው ቃለ መጠይቅ ባሌ የሶሪያ ሕዝብ ፕሬዝዳንት ነው፣ እኔም ባለቤቱ ነኝ። አንዳንድ የምዕራብ አገራት ዲፕሎማቶች በጦርነት ከምትታመሰው አገር እንድወጣና በአገራቸው ጥገኝነት ሊሰጡኝ ፍቃደኛ መሆናቸውን ደጋግሞ ይገልጹልኛል። እኔ የሁል ጊዜ መልሴ እኔ ፈጣሪ ቢረዳኝ እስከ መጨረሻዋ ህቅታዬ ከባለቤቴ ፕሬዝዳንት በሽር አልአሳድ ጎን ለመቆም መወሰኔን እንድታውቁት ስለ ግብዣችሁና ሐሳባችሁ አመሰግናለሁ ብዬ መልሳለሁ ስትል የቀረበላትን ዕድል አለመቀበሏን ተናግራለች። በዚህ መሰሉ ጽናት የሶሪያ ቀዳማዊት እመቤትነት ለ20 ዓመታት ያሳለፈችው አስማ ከ2 ዓመታት በፊት በያዛት የደምና የመቅኒ ካንሰር ህመም ሕክምና ለማግኘት ሞስኮ አምርታ እያለ ነው። በዚህ ወር መጀመሪያ ለ24 ዓመታት የሶሪያን መንግሥት አገዛዝ ለመጣል ግንባር የፈጠሩ የሶሪያ አማጽያን ወደ ደማስቆ ግስጋሴያቸውን የጀመሩት። ላለፉት 6 ወራት በሞስኮና በተባበሩት አረብ ኤሚሬትስ በሚገኙ የካንሰር ሕክምና በሚሰጥባቸው ሆስፒታሎች የካንሰር ህመሟን ስትዋጋ የነበረችው አስማ አባቷና እናቷ እየተቀያየሩ ይንከባከቧት የነበረ መሆኑን የእንግሊዙ ዴሊ ቴሌግራፍ በዚህ ሳምንት አጋማሽ ላይ ዘግቧል። የቀድሞዋ የሶሪያ ቀዳማዊት እመቤት አስማ አልአሳድ የያዛት ካንሰር የሰውነት መቅኒ ያልተለመደ የደም ሴሎችን የሚያመነጭ የካንሰር አይነት ነው። በዚህ መሰሉ ካንሰር ላይ ስፔሻሊስትና ስሙን ለመጥቀስ ፈቃደኛ ያልሆነ አንድ ሐኪም የአስማ አልአሳድ የካንሰር ህመምን ለማከም በሰውነቷ ውስጥ በብዙ ነገሮች ላይ የተመሰረተ የለውጥ ውጤትን ይሻል። ረዘም ያሉ ዓመታትን በሕይወት ለመቆየት ዕድሜ ልክ ከሚወሰድ መድኃኒት በተጨማሪ የእሷ karyotype ማለትም የእሷ ክሮሞዞምና በሰውነቷ ውስጥ በሚገኘው mutation አይነት ይወሰናል። አስማ አልአሳድ ከፍተኛ የኬሞቴራፒ ሕክምናና የአጥንት መቅኒ ንቅለ ተከላ በመባል የሚታወቀውን ሕክምና መውሰድ ያስፈልጋታል። እንደሚታወቀው አስማ አልአሳድ ከዚህ ቀደም የኬሞቴራፒ ሕክምና ስለምታደርግ ቴራፒውን ተከትሎ ነው አጣዳፊ myeloid leukemia የሚባል በሽታ ያዛት። እናም ከበሽታው ለመዳን በጣም ከባድ ነው ብሏል ባለሙያው ለዴሊ ቴሌግራፍ በሰጠው ገለጻ። አስማ ቀደም ሲል ይዟት የነበረውን የጡት ካንሰር በሽታ ለመከላከል ትወስደው ከነበረው የኬሞቴራፒ ሕክምና ጋር በተያያዘ leukemia ስለተያዘች የፈውስ መጠኑ ዝቅተኛ በመሆኑ ነው ለተደጋጋሚ ኢንፌክሽንና ለግርሻ ልትጋለጥ የቻለችው። በአሁኑ ደረጃ የፈውስ መጠኑ ምናልባት ከ60% ወይም 70% ይልቅ ወደ 40% ሊጠጋ ይችላል በማለት ባለሙያው ለዴሊ ቴሌግራፍ ተናግሯል። እንደ ባለሙያው ገለጻ የአስማ አልአሳድ የጤንነት ሁኔታ ከጊዜ ወደ ጊዜ የተበላሸ መምጣት ምክንያቱ ቀዳማዊት እመቤቲቱ ከባለቤቷ ከፕሬዝዳንት በሽር አልአሳድ ጎን ለመሆን ስትል ጥሩ ሕክምና ለማግኘትና ቬኔቶክላክስን ጨምሮ ሌሎች የካንሰር በሽታ መድኃኒቶችን ለመውሰድ ወደምትችልበት አውሮፓ ላለመሄድ በወሰደችው አቋም ምክንያት ነው። በሶሪያ ውስጥ ጥሩ የንቅለ ተከላ ማዕከላት፣ የካንሰር ሕክምና፣ ከፍተኛ intensive therapy ና ቬኔቶክላክስ መስጫ ተቋማት ባለመኖራቸው ቀዳማዊት እመቤት አስማ በሶሪያ ውስጥ ያሉ ዶክተሮች ቅርብ ክትትል በምትኩ 7+3 የሚባለውን ዝቅተኛ የ intensive chemotherapy ለዓመታት ስትወስድ የነበረ በመሆኑ የተከሰተ ነው ብሏል።
በፕሬዝዳንት በሽር አልአሳድ ላይ የጉዞና የንብረት እገዳ ተጥሎባቸዋል። እንደ አሜሪካ ሁሉ እንግሊዝና የአውሮፓ ሕብረትም በሶሪያ መንግሥት ላይ የተለያዩ ማዕቀቦችን ጥሏል። በ2021 ዓ.ም የእንግሊዝ ሜትሮፖሊታን ፖሊስ አስማ አልአሳድን ከሽብርተኝነት ጋር በተያያዘ ክስ ሊመሰርትና የእንግሊዝ ዜግነቷን ለመሰረዝ የሚያስችል ቅድመ ምርመራ ከፍቶ ነበር። አስማ አልአሳድ በዚህ ፍራቻ እንደ ልብ ለመንቀሳቀስ እንዳትችል አገታት። በወቅቱ በሶሪያ ውስጥ ከካንሰር ሕክምና ጋር የተገናኘ የ AML የፈውስ መጠን ከ20% በታች የሆነ የክሮሞዞም እክሎች ወይም ጥሩ ባልሆኑ mutation ጉዳዮች ላይ የነበረው የካንሰር ሕክምና ጥራት በመካሄድ ላይ ባለው የእርስ በርስ ጦርነት ተጎድቷል። እንደ አውሮፓውያን አቆጣጠር በ2022 ካንሰር በአረቡ ዓለም የተሰኘው መጽሐፍ እንደገለጸው በሶሪያ ውስጥ በካንሰር ሕክምና ፈጣን እድገትና ተስፋ ሰጪ እርምጃዎች ይታዩ የነበረ ቢሆንም የመድኃኒት እጥረትና ልዩ የሕክምና መሳሪያዎች አቅርቦትን ጨምሮ በተቀሰቀሰው ጦርነት ሳቢያ ተቋርጠዋል። ይህን ተከትሎ የአስማ በሽታ በመባባሱ ወደ ሞስኮ ከማምራቷ በፊት በአረብ ኤምሬትስ ውስጥ ለበርካታ ሳምንታት በሕክምና ላይ ቆይታለች። የዴይሊ ቴሌግራፍ ምንጮችን ጨምሮ ሞስኮ በእውቁ ሃርሊ ስትሪት ሐኪም ቤት አስማ አልአሳድን በሐዘን የተደቆሱ አባቷ ሲንከባከቧት እንደነበር ማየታቸውን በርካታ የመገናኛ ብዙሃን ዘገባዎች ያስረዳሉ። ከቅርብ ሳምንታት ወዲህ በቀጥታ ከቤተሰቡ ጋር የተነጋገረ ምንጭ ደግሞ አስማ እየሞተች ነው ብሏል። ከማንም ጋር እንዳትገናኝ የተከለከለችው አስማ አልአሳድ በአንድ ክፍል ውስጥ ብቻዋን ተገልላ እንደምትገኝ በሞስኮ የሚገኙ የእንግሊዝ ዲፕሎማቶች ለዴይሊ ቴሌግራፍ ተናግረዋል። ለአሳድ ቤተሰብ ቅርብ የሆነችና ስሜ እንዳይጠቀስ ስትል ለዴይሊ ቴሌግራፍ የተናገረች ምንጭ አስማ ወደ ለንደን መመለስና በዚያ ሕክምና መከታተል አለባት፣ አለዚያ ግን ሕይወቷ ለአደጋ የተጋለጠ ነው። ባለፉት ጥቂት ሳምንታት በሕይወት የመቆየት ዕድሏ 50% ይሆናል። ስለዚህ ሳትፈልግ የግዷን ባሏን ፈታ ሩሲያን ለቃ ወደ እንግሊዝ መመለስና ሕክምናዋን በለንደን ለመከታተል መፈለጓ የሕይወትና የሞት ጉዳይ ነው ብላለች ለዴይሊ ቴሌግራፍ። ለማንኛውም ለ49 ዓመቷ የቀድሞ የሶሪያ ቀዳማዊት እመቤት ከያዛት የካንሰር በሽታ ትገላገል ዘንድ ፈጣሪ አፊያዋን ይመልስላት እንላለን።